سناء تروي حديثا مريقا وضياء.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።
አየህልኝ አይደለ? ይሄን ነጃ የሚባል ልጅ እስካሁን አልመጣም። ስልኩም ጠፍቷል።
እኔ ስደውልለት ጠፍቷል። ምናልባት መንገድ ጀምሮ እንደው
መንገድ ጀምሮ ይሆናል ስትል
ከቤት ወጥቶ ይሆናል ማለት ነው።
ከቤቱ እስካሁን አልወጣም እንዴ?
አረ ይወጣል። ቅድም እኮ ስደውልለት ቤት ውስጥ ሰው እየጠበቅኩ ነው ስላለኝ ነው።
ጭራሽ ቤቱ ሆኖ ደረስኩ እያለ የሚጫወትብኝ።
አረ ደርሶ ይሆናል።
ከደረሰ የት አለ?
እኔ እንጃ።
እና አሁን ይሄን ምን ትለዋለህ? ከዚች ልጅ ጋር በሱ ምክንያት ሶስት ሰው ነው ስራ የለቀቀው።
ምናልባት የግል ቂም እንዳይሆን።
ተው ካሚል፣ ብዙ ጊዜ ነግሬሃለሁ፣ ለማንም ወገንተኛ አትሁን። ጥፋቱን ልትሸፋፍንለት አትሞክር።
አረ እኔ እየሸፋፈንኩ አይደለም፣ ምናልባት ብዬ እኮ ነው።
አሁን ነጃ እንደዚህ በሰዓቱ ገብቶ በሰዓቱ ነው የሚወጣው?
አዎ።
ምን ማለት ነው? እኔ እንኳን የማውቀው በዚህ ወር አንድ ሳምንት ሙሉ አሞኛል ብሎ ቀርቷል እኮ።
ያው የእነሱንም ፈርሞ ነው።
ለምንድን ነው የሚፈርመው? ፍቃድ ከሆነ ፍቃድ ተብሎ አይሞላም እንዴ?
ከታመመ ቀሪ አያዝም ብዬ እኮ ነው ያስፈረምኩት።
የሐኪም ማስረጃ አምጥቶላል?
አላመጣም። ነገር ግን ለአንተ ነግሬዋለሁ ብሎኝ ነበር።
አንተ ለኔ ይንገረኝ አይንገረኝ ምን አገባህ? ስራህን አትሰራ። ለኔ መጥተህ ጠይቀኝ።
እምቢ ብሎ ይቆጣኛል።
ለምንድን ነው የሚቆጣ? አንተ ትልቅ ሰው አይደለህ እንዴ? እዚህ ጋር ማንም ማንንም የመቆጣት ስልጣን የለውም። ትልቅ ሰው እኮ ነህ። አንተ እዚህ ጋር ስራህን ብቻ ነው መስራት ያለብህ። ማንም ምንም ቢል ምንም አይመለከትም።
ምን ነው ችግር አለ?
ዛሬ ቀን ስንት ነው?
29።
የ29ንም ያስፈረምከው ለምንድን ነው?
ፈርሟል እንዴ?
ደግሞ የነጃ ፊርማ እንደዚህ ነው እንዴ? ካሚል፣ ምን እየተካሄደ እንደሆነ ልትነግረኝ ትችላለህ?
እኔ እኮ ጥፋተኛ አይደለሁም። እሱ ነው ፈርምልኝ ያለው።
ፈርምልኝ ቢልህስ እንዴት ትፈርምለታለህ? አንተን እኮ እዛ ቦታ ላይ ያስቀመጥኩ እሱንም እንድትቆጣጠረው ነው።
አልፈርምም ስላለኝ ከአንተ ጋር እንዳትጣሉ ብዬ እኮ ነው እንደዚህ ያደረኩት።
ብንጣላስ ምን አገባ? አንተ ዝም ብለህ ስራህን አትሰራ። እሱ በዚህ በኩል ያጭበረብራል፣ አንተ ትተባበረዋለህ።
እየተባበርኩት አይደለም።
ንገረኝ፣ ምን እያደረክለት ነው?
አሁንስ በቃኝ። እኔ ከእሱ ጋር መታገል መጨቃጨቅ በጣም ሰልችቶኛል። አንተ ደግሞ አትረዳኝም።
ምን ልረዳ?
አንድ ነገር አድርግ ባልኩት ቁጥር አንተ አትታዘዝም ይለኛል። ነጋ ጠባ የአጎቴ ልጅ ድርጅት ነው እያለ ይፎክርብኛል።
እውነትህን ነው?
ሁሉም ሰራተኛ ላይ ነው እንደዚህ የሚያደርገው።
ቀድመህ ለምን አልነገርከኝም?
እኔማ ከዛሬ ነገ ይሻሻላል እያልኩ ነው።
ሂድና እሺ፣ አሁን ቃሲም ጥራ። ቃሲም፣ እስቲ አንተ እውነቱን ንገረኝ። ነጃ ሰራተኞች እንደሚበጠብጥ ታውቃለህ?
ምንም አልገባኝም።
እንዳልገባ አትምሰል። ነጃ ሰራተኞችን ያጎትህ ልጅ ድርጅት ነው እያለ እንደሚበጠብጥ ታውቃለህ ወይስ አታውቅም?
እሱን አውቃለሁ።
አንዳችሁ እንኳን አትናገሩ። አንዳችሁ
ምን ብለን እንነግራለን?
የሚያደርገውን በጠቅላላ ነዋ።
አብዛኛው ሰራተኛ ያጎትህ ልጅ ስለሆነ እንዲቆጣጠረን የፈቀድክለት ነው የመሰለኝ።
ደግሞ ብዙ ጊዜ ውሳኔውን ስለምደግፍለት ለሚያደርገው ነገር ሁሉ እውቅና የምትሰጠው ነው ይመስላል።
ከዛሬ ጀምሮ ግን ድርጅት ውስጥ የሚከሰተውን እያንዳንዱን ነገር ለእኔ መናገር አለባችሁ። እሺ?
እሺ።
እንደውም ተውት። ነገ ሁሉንም የድርጅቱ ሰራተኛ ስብሰባ ጥሩልኝ።
እሺ።
ካሚል፣ አንተ የሰው ኃይልን ማስተዳደሩ የከበደ ይመስለኛል።
ኧረ አልከበደኝም።
ግድ የለም፣ በአንተ ቦታ ሌላ ሰው እፈልጋለሁ። አንተ ደሞዝና ጥቅማ ጥቅም ሳይነካብህ ወደ ሌላ ክፍል ትዘዋወራለህ።
እሺ።
ለጊዜው ግን ሰው እስካገኝ ድረስ በስራ ትቀጥላለህ።
እሺ።
አያችሁ፣ አሁንም ስልኩ አይሰራም። አሁንም እንዳጠፋው ነው። ምን ታደርጉልኛላችሁ መሰላችሁ? አንተ የ3 ወር ደሞዝን ስራልኝ፣ ኮሚሽኑንም ጨምረህ። አንተኛው ደግሞ የስንብት ደብዳቤውን አዘጋጅልኝ። ይህን ነገር ግን እሱ እንዳያውቅ በፍጹም ማወቅ የለበትም። እሺ፣ በቃ ጨርሻለሁ።
ግን እኮ ትክክል ነው። ምንም ዘመድ ቢሆን እኮ መበደል የለበትም አይደል እንዴ?
እሺ አሁን እንዴት ነው መልቀቂያ የምጽፍለት?
ለማንኛውም ሰራተኛ እንደሚጻፈው ትጽፍለታለህ። አለቀ።
እሱማ እንደሚደረገው ይደረጋል። ግዴታዬ ነው።
እኔ እኮ የሚገርመኝ አንድ ሰው ዘመድ ስለሆነ ብቻ ሐቁ መዞለም አለበት?
እኔ ይዞለም የሚል ቃል አልወጣኝም። እኔ እያልኩ ያለሁት ለልጁ መልቀቂያ መጻፍ ከበደኝ ነው።
ለማንኛውም ወደ ስራችን ብንገባ ይሻላል።
አዎ እሱ ነው የሚሻለው።
ምን አይነት ሰው ነው እባክህ? እኔን አሯሩጦ አምጥቶ እሱ ይሄዳል።
ጠብቆ ጠብቆ ነው የሄደው።
ምን ያጣድፈዋል? ምን ያሯሩጧል? ለዚህ ለብጣሽ ወረቀት
በአስቸኳይ ስለፈለገው ይሆናል።
እና ከፈለገ አይጠብቅም።
ለማንኛውም ሲገባ ይደውልልኝና ያምጣልኝ ብለዋል።
ደግሞ ሌላ ቦታ ላይ ነው፣ የራሱ ጉዳይ።
ኧረ ሂድለት።
ደውልኝ ማለቱ እንደነገርክኝ እንዳትነግረው እሺ?
ነግሬሃለሁ።
የምትባለውን ብቻ ስማ። አልነገርከኝም አልነገርከኝም፣ እኔም አልሰማውም አልሰማውም።
እኔ ነግሬሃለሁ።
እኔ እናንተ ከመቼ ጀምሮ የተሰፋፈጥ ነው? ስራን አርፈህ ብትሰራ ይሻላል። ከፈለኩ ዛሬ አባርራለሁ። እሺ?
ገላገልከኝ።
ገላገልከኛ። ይሄን ነገር እንዳትረሳ።
አረሳ በጣም የምትገርም ሰው ነው። መጣው ደረስኩ እያልክ እየዋሸህ ደግሞ አሁን እንዲህ ስትል ስታወራ ትንሽ አታፍርም?
ምን አገባ? እንዴት ሆነልህ? እስቲ ወረቀቱን አንተው ልፈርምልህ።
እኔ ፈርሜ ሰጥቼዋለሁ።
በጣም አሪፍ። ዝም ብለህ እኮ ነው የምትጨናነቀው።
ወይ ዝም ብለህ።
ምንድን ነው የምታሽሟጥጠው?
በአንተ ምክንያት ስሬ አደጋ ውስጥ ገብቷል። አሁን ይደውልልኝና ያለሁበት ድረስ መጥቶ ያቀብለኝ ብሏል። ሂድ አቀብለው።
እዚህ ቢሮ እንዴት ነው? ዛሬ የተፈጠረ ነገር አለ እንዴ?
ለምን አትወጣልኝ?
ጭራሽ አትወጣልኝም?
አዎ ውጣልኝ፣ ስራዬን ልስራበት።
ባልሰራልህ እኔ ነጃ አይደለሁም።
በጉጉት ነው የምጠብቀው።
በጉጉት ያገላገልከኝ አለ። አንተ በጉጉት እኔን?
አዎ በጉጉት።
ሁለትሽንም የልብ ልብ ማን እንደሰጠሽ እናያለን። ይኸው ጃቢሬ።
በጣም በፍጥነት ነው የመጣው።
ቀላል በፍጥነት ታክሲ ሳጣ በባጃጅ፣ ባጃጅ ሳጣ በእግሬ፣ እግሬ ሲደክመኝ ደግሞ በባጃጅ።
በቃ ዝም ብለህ አትለፍልፍ። ጠብቀኝ። ማንን ነጃ? እንካ። ይሄኛው የ3 ወር ደሞዝና ኮሚሽን ነው። ይሄኛው ደግሞ የስንብት ደብዳቤ ነው።
እና ልታባረኝ?
አዎ ላባርህ።
አልገባኝም።
ላባርህ። እዚህ ድርጅት ውስጥ አንተ እየበጠበጥከኝ ያለው።
ይህ እኮ የአጎቴ ልጅ ድርጅት እኮ ነው። እንዴት ነው?
ቢሆንስ እኔ ያጎት ልጅ ብሆን አንተ መብት መበጥበጥ መቻል አለብህ እንዴ? ይዛችሁልኝ ውጡ።
አልወጣም።
ውጣልኝ አሁን።
አልወጣም።
ይዛችሁልኝ ውጡ አንተ።
አልወጣም።
ይዛችሁልኝ ውጡ።
አልወጣም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።